ታሪኳን መስካሪ ቅርሶቿን ጠብቃ ማቆየቱ አልሆንልሽ ያላት አዲስ አበባ ትናንትም የማይነኩ ቅርሶች ብላ ከመዘገበቻቸው ቤቶች አንዱ ፈርሶባታል። 440 ያክል ታሪካዊ የተባሉ ቤቶችን የመዘገበችው አዲስ አበባ ከነሱ ውስጥ አንዱን አጥታለች። ይህንኑ በተመለከተ በቅርስነት የተመዘገበው ቤት ቤት እገነባለሁ በሚለው የመንግሥት ተቋም በዶዘር ፈረሰ ሲል ሰርጸ ፍሬ ስብሐት ያቀረበውን ጽሑፍ እንደሚከተለው እናቀርባለን። መጋቢት 17 ቀን 2011 ዓመተ ምህረት ከቀኑ 5 ሰዓት አካባቢ በፌዴራል ቤቶች ኮርፖሬሽን ታዘን ነው የሚሉ ማንነታቸው ያልታወቁ ግለሰቦች በምስሉ ላይ የምታዩትን በቅርስነት የተመዘገበ ውብ የመኖሪያ ቤት ግብረ ሕንፃ በዶዘር አፍርሰውታል። ይህ የአዲስ አበባን ቀዳሚ ዘመናዊ የመኖሪያ ግብረ ሕንፃዎች የሚያስታውሰን ውብ መኖሪያ ቤት የደጃዝማች አምዴ አበራ ካሳ የልዑል ራስ ካሳ ኃይሉ የልጅ ልጅ መኖሪያ ቤት ነበር። ከተገነባ 80 ዓመታት ያለፉት ይህ ድንቅ በቅርስነት የተመዘገበ ቤት የበርካታ የፊልም ጥበብ ባለሙያዎችና የሙዚቃ ቪዲዮ ፕሮዲውሰሮችን ቀልብ የሳበ፣ ብዙዎችም ቀረጻ ያካሄዱበት መኖሪያ ቤት ነበር። ከገነተ ኢየሱስ ቤተ ክርስቲያን ከፍ ብሎ የራስ ካሳ ሰፈር በልዑል ራስ ካሳ ኃይሉ ስም በሚጠራው ሰፈር የነበረ የአካባቢው ውበት መገለጫ የነበረ ድንቅ ቤት ነበር። በዛሬው ዕለት በዶዘር ፈርሶ ያገኘሁት ይህ መኖሪያ ቤት በ1967 ዓመተ ምህረት በደርግ ተወርሶ በኪራይ ቤቶች አስተዳደር ድርጅት ኪቢአድ ለግለሰቦች ሲከራይ የቆየ ቤት ሲሆን፣ በደርግ እንደተወረሰ አቶ ውቦ ይባሉ የነበሩ የሀገር ባህል መድኃኒት ታዋቂ እስከ 1977 ዓመተ ምህረት ድረስ ኖረውበታል። ከእርሳቸው በኋላ ጁሴፔ ኮዘንቲኖ የተባሉ ጣሊያናዊ ግለሰብ ተከራይተውት ሕይወታቸው እስካለፈበት 2001 ዓመተ ምህረት ድረስ ኖረውበታል። ከኚህ የውጭ አገር ዜጋ በኋላ የጥበቃ ሰራተኛቸው ቤቱ ዛሬ እስከፈረሰበት ዕለት ድረስ በታማኝነት ሲጠብቀው ቆይቷል። የፌዴራሉ ቤቶች ኮርፖሬሽን ከቅርብ ጊዜ ወዲህ ቤቱን አፍርሼ የመኖሪያ አፓርትመንት ገነባበታለሁ በማለት የአፓርትመንት ዲዛይን አሰርቶ ይፋ ያደረገ ሲሆን፣ በቅርስነት የተመዘገበውን ይህንን ቤት በተመለከተ የፌዴራል መስሪያ ቤቱ ከያዘው ሕገወጥ የታሪክ አፍራሽነት እቅድ እንዲታቀብ የተለያዩ እንቅስቃሴዎችን ሲያደርግ ቆይቷል። ምንም ያክል ጥረት ቢደረግም አዲስ አፓርትመንት መገንባትን እንጂ ቅርስና ታሪክን ከቁም ነገር ያልቆጠረው የቤቶች ኮርፖሬሽን በዛሬው ዕለት ያለምንም ርኅራሄ በዶዘር አፍርሶታል። የአካባቢው ነዋሪና የወረዳው አስተዳደር ተረባርበው ታርጋ በሌለው ዶዘር የተደረገውን የማፍረስ ተግባር አስቁመው አፍራሹን ኃይል በፖሊስ ለማስያዝ ጥረት ቢያደርጉም የወረዳ 1 የፈረንሳይ ለጋሲዮን ፖሊስ ጣቢያ ታርጋ የሌለውን ዶዘር እንዲሁም በኮድ 4 14 835 ኢቲ ተሽከርካሪ የመጡትን የአፍራሽ ግብረ ኃይል አባላት ለጥያቄ ሳያቀርብ ለቋቸዋል። ይህ ሁሉ ከሆነ በኋላ እኔና የአዲስ አበባ ባህል ኪነ ጥበብና ቱሪዝም ምክትል ቢሮ ኃላፊ አቶ ስለሺ ግርማ በአጋጣሚ ስንደርስ ስለ ጉዳዩ ምንም የሰማነው ነገር አልነበረም። የወረዳ አስተዳደሩ ኃላፊዎችና የአካባቢው ሕብረተሰብ በከፍተኛ ሐዘን ተውጦ የሚያደርጉት ቸግሯቸው አገኘናቸው። የሚገርመው በቅርቡ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ዛሬ በዶዘር የፈረሰውን ይህንን ቤት ጨምሮ በከተማዋ ያሉ 400 ያክል በቅርስነት የተመዘገቡ ቤቶችን የግል ባለሀብቶች ጠግነው ስነ ጥበባዊ ስራዎች እንዲከናወኑባቸው የማስተላለፍ ተግባር ተጀምሮ የነበረ ሲሆን ይህ ቤት ጋለሪ እንዲሆን ታስቦ ነበር። እኛ በዶዘር የፈረሰውን ይህም በቅርስነት የተመዘገበ ቤት እንዳየን በአካባቢው የነበረውን የፖሊስ ኃይል አፍራሾቹን ለምን ለጥያቄ እንዳልያዘ ኃላፊውን የጠየቅን ቢሆንም ኃላፊው ፍጹም ኃላፊነት በጎደለው መልኩ ዶዘሩንም ሆነ አፍራሾቹን መያዝ አስፈላጊ ሆኖ ስላላገኘው እንደለቀቃቸው ነግሮናል። ከዚህ በመነሳት ቀሪውን ከመፍረስ የተረፈውን የቤቱን ክፍል አፍራሾቹ በድጋሜ በሌሊት መጥተው እንደሚያፈርሱ ስለገመትን ወደ የካ ፈረንሳይ አካባቢ ፖሊስ ኮሚሽን በመሄድ ሪፖርት አድርገን ሌሊት ጥበቃ የሚያደርግ ግብረ ኃይል እንዲመደብልን በማሳመን ኮማንደሩ የፈረንሳዩን ፖሊስ ጣቢያ ግብረ ኃይል ወደ ቦታው እንዲያንቀሳቅስ ማድረግ ችለናል። እስከ ምሽቱ 2 ሰዓት ድረስ በቆየው በዚህ ሂደት ከቆየም በኋላ የወረዳው አስተዳደርና የክፍለ ከተማው የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊዎች በነገው ዕለት ዛሬ ማለት ነው የፍርድ ቤት እግድ እንዲያወጡ በመስማማት ተለያይተናል። የፌዴራል ቤቶች ኮርፖሬሽን ለታሪክ፣ ለቅርስና ለባህል ቅንጣት ታክል ኃላፊነት ሳይሰማው በዶዘር ያፈረሰው ይህ ቤት ከተማችን ልትኮራባቸው ከምትችልባቸው በጥሩ ይዞታ ካሉ የቅርስ ቤቶች አንዱ የነበረ ነው። በእጽዋት የተሞላው ቅጽረ ግቢውና የመኖሪያ ቤቱ ገጸ ውበት ለ art residence እጅግ ተመራጭ የሚያደርገው ቅርሳዊ ይዞታ ነበር። በግዴለሽነትና ባላዋቂነት እያንገበገበን እንደምታዩት በዶዘር ፈርሷል። ልብ የሚሰብር ሐዘን የተሰማኝ። ሰርጸፍሬ ስብሐት።